በነገራችን ላይ አንዳንድ ሰዎች ይህን ትክክል እንደሆነ አድርገው የሚያነሱ ሰዎች አሉ። የመለኮት ፈቃድ የስጋን ፈቃድ ሲገዛው ይኖራል የሚሉ ማለት ነው። አድማሱ ጀንበሬ መድሎተ አሚን በሚለው መጽሐፍ ላይ ይሄ ቃል ስንሰማው እንኳን ይቀፈናል ይላሉ። የመለኮት ፈቃድ የስጋን ፈቃድ ሲሰለጥንበት ሲገዛው ይኖራል የሚለው ይሄ ሁለት ፈቃድን ወይም ሁለት ግብርን እንደገና ሁለት አካልን የሚያመለክት ስለ ስንሰማው ራሱ ይቀፈናል። እሺ፣ ምራቁን የተፋው ማን ነው? እግዚአብሔር ምራቅ አለው? እግዚአብሔር ምራቅ አለው ወይ ነው ጥያቄ። ቃል የስጋን ገንዘብ ገንዘብ ስላደረገ የማይሞተው ቃል የሚሞት ስጋን ሲዋሃድ በስጋ፣ በሉ በሉ በሉ፣ በስጋ ምን አለ? ሞተ። እሺ ጥሩ። ቃል በስጋ ሞተ ተባለለት። ቃል ግን የማይሞት ነበረ። ሞተ የተባለው ለምንድን ነው? መዋቲ ስጋን ገንዘቡ ስላደረገ። ያልነሳውን አላዳንም ይላል። ያልነሳውን አሱም ያላደረገውን አላዳንም ይላል። ያዳነው የነሳውን ነው ይላል። የነሳው ስጋን ብቻ ከሆነ የዳነው ስጋ ብቻ ነው። ስጋ ብቻ ከዳነ ድህነት ፍጹም አይደለም ማለት ነው ወደሚል ይሄድና ጎርጎርዮስ፣ ስለዚህ አምላክ ያዳነው ሰውን ስለሆነ የነሳውም ሙሉ ሰውነትን ነው ይላል። ስለዚህ ቃል አምላክ ስለሆነ ለስጋ አምላክነትን ሲሰጠው ስጋ ፍጡርነቱን ሳይለቅ አምላክ ሆነ። እየሰማችሁ ነው አይደለም የምናገረው? እየሰማችሁ ነው ወይ? ለምን? መጠፋፋት በተዋሕዶ ስለሌለ። ጥሩ። አሁን ጉባኤ ኬልቄዶን ራሱ የተወገዘ ጉባኤ ነው። እየሰማችሁ ነው አይደለም? የተወገዘ ጉባኤ ነው። ግን እነሱ ያወገዙት ምን መሰላችሁ? ንስጥሮስ ይል ንስጥሮስ የተወገዘው ቀድሞ ኤፌሶን ጉባኤ ላይ እንደሆነ እናውቃለን፣ በቅዱስ ቄርሎስ ትምህርት ምክንያት ማለት ነው። እና አንድ አካል አንድ ባህሪ ነው ቅዱስ ቄርሎስ ይላል። ንስጥሮስ ደግሞ ሁለት አካል ሁለት ባህሪ ነው ይላል። ተርቧል አልተራበም? የምን ግብር ነው ይሄ? የስጋ አይደል? እሺ፣ የተራቡትን መግቧል አልመገበም? የማ ግብር ነው? እሺ፣ ቃና ዘገሊላ ሰርግ ቤት ተጠርቷል አልተጠራም? ሰርግ ቤት መጠራት የአምላክ ነው የሰው? እሺ፣ ውሃውን ሰርግ ቤት ውስጥ ውሃውን ወይን አድርጓል አላደረገም? ይሄ ማን ነው? እውሩን ምራቁን እንትፍ ብሎ ጭቃ ላይ የተፋ፣ በእውሩ ግንባር ላይ ዓይንን የፈጠረ ማን ነው? Predestination የሚባለው ማለት ነው። ቅድመ ውሳኔ። እግዚአብሔር አስቀድሞ ኃጥኡን ኃጥእ ጻድቁን ጻድቅ አድርጓል። ስለዚህ የማደርገውን ነገር የማደርገው እኔ ፈቅጄ አይደለም፣ እግዚአብሔር እንዳደርገው ስላደረገኝ ነው ይላል። ግን እንዲህ የሚሉ ሰዎች እንደዚህ እንዲሉ ያደረጋቸው የኃጢአት ጣዕም በሰውነታቸው ለምልሞ ለምልሞ ከማደጉ የተነሳ እንደሆነ አይገባቸውም። ከፍ ከፍ ያሉ ስራዎችን ለመለኮት መስጠት፣ ዝቅ ዝቅ ያሉ ስራዎችን ለትስብእት መስጠት፣ ይሄ የኬልቄዶናውያን ሀሳብ ነው። በእኛ ግን አልዓዛር የት ነው ያንቀላፋው ብሎ ለምሳሌ ክርስቶስ ጠይቋል። እየሰማችሁ ነው አይደለም? አለማወቅ የማን ነው? የሰው ነው የአምላክ? የሰው ነው አይደለም? ክርስቶስ ግን አልዓዛርን የት ቀበራችሁት ያለው ባለማወቅ ነው። አያውቅም የት እንዳለ አልዓዛር። በተቀበረበት ጊዜ የት እንደተቀበረ ያውቃል አያውቅም? ለምን ይሄን አለ? እንደምን ቆያችሁ? አሚን። አምላካችን እግዚአብሔር በቸርነቱ ጠብቆ ለዚህ ሰዓት ለዚህ ዕለት ስላደረሰን ስሙ የተመሰገነ ይሁን። እንደ እግዚአብሔር መልካም ፈቃድ የጀማመርነውን የነገረ ክርስቶስ ትምህርት እንቀጥላለን ማለት ነው። የዛሬ ሳምንት የተወሰነ ከበድ ሊል ይችል ይሆናል። ግን ደግሞ ያን ቪዲዮን ግን ታያላችሁ፣ ግሩፓችሁ ላይ ይለቀቃል አይደል? አይለቀቅም? ለዘብ ስትሉ ነዋ። ኮስተር ቆፍጠን ብላችሁ መልሱ እንጂ። እና እዛ የሚለቀቅላችሁ group ላይ በጣም ደጋግማችሁ ማየት አለባችሁ። ነው ደሞዝ የሚሰጠው ይሆን እንዴ? ላየ ደሞዝ ይጨመራል ነው ቪዲዮ ላየ እየሰማችሁ ነው። ለምን እንዲህ እንደምላችሁ ታውቃላችሁ? ቁጭ ብላችሁ ከመጣችሁ አሁን የምናገረው አይገባችሁ። እንደዛ ደግሞ እንዲሆን አልፈልግም። ስለዚህ የተማራችሁትን ደጋግማችሁ በደንብ አይታችሁ፣ ይሄ የህይወት ጉዳይ እኮ ነው። የሆነ ጊዜ የሆነ መናፍቅ ገጥሟችሁ ኢየሱስ ክርስቶስ ላይ ቢያጠራጥራችሁ ዋና ጉዳይ ስለሆነ ተወዛግባችሁ ልትሄዱ ትችላላችሁ። ስለዚህ አስቀድሞ ማጠራሽ አይሻልም? መናፍቃን ጥያቄ ቢጠይቁ ምንም ነገር ቢነሳ አስቀድሞ አጥሮ ራስን ድልው አድርጎ ዝግጁ አድርጎ መቀመጥ መጠበቅ አስፈላጊ ስለሆነ ነው። ከቤተሰባችሁም ሊሆን ይችላል፣ በትዳራችሁም ሊሆን ይችላል፣ ልጃችሁ ራሱ ሊሆን ይችላል፣ ጎረቤት፣ እህት ምናምን ሊሆን ይችላል። ድንገት ሊቀይሩ ይችላሉ። ያን ጊዜ ስለ ኢየሱስ ክርስቶስ ቢጠይቋችሁ አላቅም፣ ወይ እንደዚህ ከምትሉ አሁን በደንብ አድርጋችሁ አጥንታችሁ ራሳችሁን አጽንታችሁ እንትን ለማለት ለመዘጋጀት እንድትሞክሩ፣ ስለዚህ ቪዲዮውን በደንብ አድርጋችሁ ለማየት ሌሎች እህት ወንድሞቻችሁንም ለማሳየት ሞክሩ። የዛሬ ሳምንት ትምህርታችን ላይ በጣም መሰረታዊ ብለን ያነሳናቸው ምንድን ነው? የባህሪ ተዋህዶ፣ የአካል ተዋህዶ የሚባል አለ። የባህሪ የአካል ተዋህዶ የሚለውን ለመረዳት ግን ባህሪ ምንድን ነው፣ አካል ምንድን ነው የሚለውን ዘረዘርን። ከዛ በኋላ የአካልና የባህሪ ተዋህዶ ምንድን ነው ስንል ከሁለት አካል አንድ አካል፣ ከሁለት ባህሪ አንድ ባህሪ ምንድን ነው ይሄ? ቅድመ ተዋህዶ ሁለት አካላት በራሳቸው individuated በሆነ አካል፣ individuated የሆነ አካል፣ individual ማለት ነው። Individual ማለት አንድ ግለሰብ እንደማለት አይደለም፣ የተለየ አንድ ግለሰብ። ስለዚህ individuated የሆነ የተለየ የቃል አካል ለብቻው፣ የስጋ አካል ለብቻው ቅድመ ተዋህዶ ኖሮ እነዚህ ሁለቱ አካላት በመዋሃድ አንድ ሲሆኑ የሁለቱን አንድነት የሰጠነው ስያሜ አይደለም ተዋህዶ የሚባለው። ቅድመ ተዋህዶ የቃል አካል individuated ሆኖ አለ። የስጋ አካል ግን ከተዋህዶ በፊት የለም። ይሄ በጣም ቀላል ነገር ነው። ባለፈው የነገርኳችሁ አንድ ሴት ከመጽነሷ በፊት የምትጸንሰው አካል አይኖርም። የምትጸንሰው አካል የሚመጣው ከሩካቤ በኋላ ከሴቲቱ ደም ከወንዱ ዘር ይቀዳል። ከዚያ በኋላ ሁለቱ ይዋሃዳሉ። ዘርና ደም ሲዋሃድ ጽንስ ይፈጠራል። ከዚያ በኋላ የመጀመሪያ ቀን፣ አንደኛ ቀን ጽንስ፣ ሁለተኛ ቀን እያለ ይቀጥላል። ስለዚህ ቃል የሚዋሃደው ስጋ ቃል ከመዋሃዱ ቀድሞ ስላልተጸነሰ የለም። እና ከሁለት አካል አንድ አካል ስንል በጊዜ ተዋህዶ ያለውን ነው የምንናገረው። እየሰማችሁ ነው አይደለም? በጊዜ ተዋህዶ የቃል አካል ከስጋ አካል ጋር በእመቤታችን በቅድስት ድንግል ማርያም ማኅፀን ሲጸነስ ያለውን condition ነው። ከሁለት አካል አንድ አካል፣ ከሁለት ባህሪ አንድ ባህሪ እያልን የምንናገረው ማለት ነው። ስለዚህ ይሄ ስጋ ቅድመ ተዋህዶ የለም። ስጋ ቅድመ ተዋህዶ exist አድርጎ በራሱ exist አድርጎ በዛ ስጋ ያደረበት አይደለም። እንዲህ ብሎ ያስተማረው መናፍቁ ንስጥሮስ ነው። ወይም በሌላ አነጋገር ደግሞ ከዚህ ወጣ ሲል ቃል በቀጥታ መጥቶ ከማርያም ጋር አይደለም የተዋሃደው፣ ከራሷ ጋር ማለት ነው። እየሰማችሁ ነው አይደለም የምናገረው? ይሄ በነገራችን ላይ አንዳንድ ሰዎች ይከብዳቸዋል። እንዴት የሚከብዳቸው ሳያውቁ ቆይተው እነሱ እንደሚያስቡት ቴዎሎጂውን እየተረጎሙ ስለነበረ ነው። ሰዎች በራሳቸው ምናብ ውስጥ የራሳቸውን አረዳድ ትክክል እንደሆነ አድርገው አስቀምጠው የሚኖሩ ከሆነ ትክክል አለመሆናቸው ሲነገራቸው እንዴ እንደዚህ አይነት ነገር አለ እንዴ ይወዛገባሉ ማለት ነው። ይሄ በነገራችን ላይ ትዕቢትም ጭምር ነው። ሳይማር ሳያነብ ሳይረዳ እሱ እንደሚፈልገው እንዲሆንለት እሱ እንደሚያስበው እንዲሰራለት መፈለግ እኮ ማለት የነገረ መለኮት ራሱን ምንጭ አድርጎ እንደ መቁጠር ማለት ነው። ሰውዬው አያውቀውም እንጂ ትዕቢትም ነው ይሄ። ስለዚህ ቃል በቀጥታ መጥቶ ከእመቤታችን ጋር አይደለም የተዋሃደው። ከእመቤታችን ጋር በቀጥታ መጥቶ የተዋሃደ ቢሆን ኖሮ አይደለም እንጂ፣ ልክ ይሄ ቢሆን ኖሮ የሚለው conditional sentence ነው አይደል? If I were a bird እንደምንለው ማለት ነው። ወፍ ብሆን ኖሮ በር ነበረ፣ አርፈህ ተቀመጥ፣ ሰው ነህ ወፍ አይደለም ነው መልሱ አይደል? ልክ እንደዚያ ቢሆን ኖሮ አልሆነም፣ የሆነው እንደዚህ ነው ነው። ግን ቢሆን ኖሮ ምን ይሆን ነበረ? አይሆንም፣ አይሆንም። ግን ቢሆን ኖሮ ብለን እስቲ ዝም ብለን assume እናድርግ ነው። ቢሆን ኖሮ አንደኛ ቅድም የተናገርነውን ያፈርሳል። ምንድን ነው ቅድም ስንናገር የነበር ነው? ደጋግመን ከመጸነስ በፊት ቃል የሚዋሃደው አካል የስጋ አካል ነበረ ወደ ማለት ይወስዳል። ምክንያቱም እመቤታችን የምትጸንሰውን ከመጽነሷ በፊት ነበረች አልነበረችም? ነበረች አልነበረችም? ስለዚህ ከነበረች ከእሷ ጋር በቀጥታ ከተዋሃደ አሁን ቅድም ብለው ከመጸነሱ በፊት የስጋ አካል አልነበረም ብለው ሁሉ ትክክል መሆኑ ይቀራል ማለት ነው። ለምን? እመቤታችን ጋር ስለተዋሃደ። ስለዚህ እሷ ደግሞ ከምትጸንሰው አካል ቀድማ ስለነበረች ከምትጸንሰው አካል ቀድማ የምትጸንሰው አካል ስለምትኖር ማለት ነው። ስለዚህ ይሄ ደግሞ ከሆነ ወዴት ነው የሚሄደው? ወደ ንስጥሮስ ሀሳብ ይሄዳል። ይሄን ያለው ማን ነው? ንስጥሮስ ነው። ቅድመ ተዋህዶ የስጋ አካልም አለ፣ የነፍስ የቃል አካልም አለ።
ስለዚህ ቃል መጥቶ በስጋ አደረበት እና ሁለት አካል ሁለት ባህሪ ነው የሚለው ከዚህ የተነሳ ነው። የስጋ አካል ቅድመ ተዋህዶ ስለነበረ በዛ ነው ቃል ያደረበት። ከዚህ የተነሳ ልክ ባለፈ እንደነገርኳችሁ እንደ ጭንብል ማለት ነው። መቼስ ጭንብል የሚያደርግ ሰው፣ በራሱ ላይ ማክስ የሚያደርግ ሰው ሰውየው ሳይኖር ማክስ ያደርጋል? ያደርጋል? ራሱ እንዴት እላለሁ፣ ለሌለ ሰው ያደርጋል እንዴ ይባላል? አይባልም አይደለም። ስለዚህ ሰውየው ኖሮ ማክስ እንደሚያደርገው ማክሱ ከሰውየው ጋር ባህሪያዊ ተዋህዶ አያደርግም። External ነው አይደለም? አካላዊ ውጫዊ ነው። ልክ እንደዛ ነው ቃል ከስጋ ጋር የሆነው። ስጋ ቀድሞ ነበረ፣ በነበረ ስጋ ላይ መጥቶ አደረበት ነው የሚለው ንስጥሮስ ማለት ነው። ስለዚህ እኛ ከእመቤታችን ጋር በቀጥታ አልተዋሃደም አልተዋሃደም። ተዋሃደ ብለን የምናስብ ከሆነ ንስጥሮስ ወደ ተናገረው ሀሳብ ሸርተት ይልብናል። አንድ ሁለተኛ፣ ቃል የሚዋሃደው በባህሪያዊ ተዋህዶ ስለሆነ ከስጋ ጋር የሚዋሃደው ተዋህዶ የተለያየ ነው ብያቸዋለሁ። የተለያየ አይነት ተዋህዶ አለ ብለን ዘርዝረናል አይደለ? ባለፈው የመግቦት ተዋህዶ አለ። እግዚአብሔር በመጋቢነቱ በፍጥረት ሁሉ አድሮ ይኖራል። እግዚአብሔር በፍጥረት ሁሉ በመጋቢነቱ አድሮ መኖሩ ግን የፍጥረታትን ግብረ ባህሪ፣ የባህሪያቸውን መገለጫ ወይም ኢነርጂያ ስራቸውን ለእግዚአብሔር አይሰጥም። ምክንያቱም ያ ተዋህዶ የመግቦት ስለሆነ። ተዋህዶን ስጀምር መጀመሪያ ክፍል ላይ አቅርቤያለሁ። እንደዛ አይደለም። ቃል የሚዋሃደው በባህሪያዊ ተዋህዶ ስለሆነ በባህሪያዊ ተዋህዶ ደግሞ አንዱ የአንዱን ገንዘብ ገንዘብ ያደርጋል። ታቅቦ አለ ያለ መጠፋፋት ማለት ነው። እንበለ ውላጤ መለወጥ ሳይኖር ያለ መጠፋፋት በተአቅቦ አንዱ የአንዱን ገንዘብ የሚያደርግበት ተዋህዶ ነው ባህሪያዊ ተዋህዶ የሚባለው። እንዲህ ከሆነ በቀጥታ ከእመቤታችን ጋር ተዋህዷል ማለት የእመቤታችንን ግብረ ባህሪ ቃል ገንዘብ አደረገ፣ የቃልን ግብረ ባህሪ እመቤታችን ገንዘብ አደረገች። ወይም በሌላ አነጋገር የማርያምን ሙሉ አካሏን ሰውነቷን ቃል ገንዘብ አደረገ፣ ማርያም ደግሞ የቃልን ገንዘብ አካሉን ገንዘብ አደረገች። ስለዚህ እመቤታችን በተዋሃዳት ቃል ምክንያት አምላክ ናት ማለት ነው። በዚህ አውድ ከተካሄደ፣ እየሰማችሁ ነው የምናገረው። በዚህ አውድ ከተካሄደ፣ ስለዚህ እንቲአሁ ለቃል ኮነ ለስጋ ወእንቲአሁ ለስጋ ኮነ ለቃል፣ የቃል ገንዘብ ለስጋ፣ የስጋ ገንዘብ ለቃል ሆነ ብለን ስለምናስተምር እመቤታችን ጋር ቀጥታ መጥቶ የተዋሃደ ከሆነ እመቤታችን በተዋህዶ ምክንያት ትንሽ ስቆይ ዘረዝረዋለሁ። ስጋ ቃል የተዋሃደው ስጋ ከቃል ጋር በመዋሃዱ ምክንያት የባህሪ አምላክ ሆኗል። እያደመጣችሁ ነው የምናገረው። የባህሪ አምላክ ሆኗል። ስጋ ተለውጦ አይደለም፣ በተዋህዶ ምክንያት ነው። የቃልን ገንዘብ ገንዘብ በማድረግ ማለት ነው። ስለዚህ ከእመቤታችን ጋር ተዋሃደ ካልን እመቤታችን ገንዘብ ባደረገችው ቃል ምክንያት የባህሪ አምላክ ሆናለች ወደ ማለት ነው የሚሄድ። ይሄ ደግሞ ፈጽሞ ስህተት ነው፣ ሊሆን የማይችል ነገር ስለሆነ ማለት ነው። እና ሁለተኛው መሰረታዊ ችግር በቀጥታ መጥቶ ቃል ከእመቤታችን ከቅድስት ድንግል ማርያም ጋር ተዋሃደ የምንል ከሆነ ሁለተኛው ችግር ይሄ ነው። እየሰማችሁ ነው? እኔን ተከታተሉ። Light ኡ ቦግ ብልጭ ሲል የትምህርቱ አንድ ክፍል አይደለም ማለት ነው። ስለዚህ የሁለት ተዋህዶ። ሶስተኛ እመቤታችን የማን እናት ናት ትላላችሁ? እስኪ መልሱ። የማን እናት ትባላለች? መልሱ ወደ እናምናለን አይደል? ይሄንን ቃል ከእሷ ጋር ቢዋሃድ እናት መባል ትችላለች? ትችላለች። ቃል ከእሷ ጋር ከተዋሃደ እኮ አትወልድም ማለት እኮ ነው። ምክንያቱም የታል ጽንስ የለም እኮ። ከራሷ ጋር ተዋሃደ ማለት የአምላክ እናት መባሏ ቀረ ማለት ነው አይደለም? ስለዚህ ይሄ የሆነ ማለት ደግሞ ቅዱስ ቄርሎስ እመቤታችን የአምላክ እናት ናት ያላለ የተወገዘ ነው ስለሚል ሌላ concept ጋር ሄደ ማለት ነው። ቃል ከእሷ ጋር ተዋሃደ እንጂ ከምትወልደው ጋር አይደለም፣ ከምትጸንሰው ጋር አይደለም ወደሚል ሌላ ክህደት፣ እመቤታችን የአምላክ እናት አይደለችም የሚል ሌላ ጽንፍ ጋር ይወስዳል። ገብቷችኋል ሀሳቡ አይደለም? ከዚህ የተነሳ በቀጥታ ቃል መጥቶ ከእመቤታችን ከራሷ ጋር ተዋሃደ አይባልም። የተዋሃደው ልክ እመቤታችን ይኩነኒ ስትል በማህፀኗ ቃል ከስጋ ጋር ተዋህዶ ተጸነሰ ማለት ነው። ቃል ከምን ጋር ተዋህዶ ተጸነሰ አልኳችሁ? ከስጋ ጋር ተዋህዶ ተጸነሰ። ይህንን concept እንግዲህ በደንብ እንድታውቁት ነው ደግሜ ዛሬ ያነሳሁት። ይሄ ሌላኛው ሀሳብ ነው። ስለዚህ ከሁለት አካል አንድ አካል፣ ከሁለት ባህሪ አንድ ባህሪ የሚለውን መሰረታዊ ጭብጥ ይዘናል። ከዛ በኋላ የጨማመርናቸው ነገሮች አሉ። ትዝ ይላችሁ እንደሆነ በጣም መሰረታዊ ጉዳይ ባህሪን ስንተረጉም ባህሪ ያለ አካል አይኖርም ብለናል። አካልንም ስንተረጉም አካልም ያለ ባህሪ መልሱ እንጂ። ክርስቶስ ሁለት የሚሆን ከሆነ ለምሳሌ እንደ ንስጥሮስ አድርገን እናስብ። ንስጥሮስ ምን ይላል? ሁለት አካል ሁለት ባህሪ ነው ይላል። እያደመጣችሁ አይደለም? ሁለት አካል ሁለት ባህሪ ከሆነ ተዋህዶ የለም ማለት ነው። ተዋህዶ አንድነት የለም ማለት ነው። አንድነት የለም። ንስጥሮስን ግን ያላወገዘ የለም። ሁሉም አውግዘውታል። እኛ ብቻ አይደለም፣ ምስራቃውያንም አውግዘውታል። በነገራችን ላይ ኬልቄዶናውያንም። ኬልቄዶናውያን ግን ደስ የሚሉት ለዘብ ያሉ ንስጥሮሳውያን ናቸው። Latent Nestorianism ነው ያላቸው concept ራሱ። ይሄ ጉባኤ ኬልቄዶን የሚባል አለ። በ431 እንደዚህ ዓመተ ምህረት 51 ነው እንደዚህ የተካሄደ፣ 31 እንደዚህ፣ እና በዛ ጉባኤ ላይ የንስጥሮስ ክህደት ነው የተወገዘው። እየሰማችሁ ነው አይደለም? ጉባኤ ኬልቄዶን በሚባለው ላይ ማለት ነው። ንስጥሮስን ሁለት አካል ሁለት ባህሪ የሚል ትምህርት ሲያነሳ ንስጥሮስ ተቀባይነትን አላገኘም። ግን እዛ ጉባኤ ኬልቄዶን ራሱ የተወገዘ ጉባኤ ነው። እየሰማችሁ ነው አይደለም? የተወገዘ ጉባኤ ነው። ግን እነሱ ያወገዙት ምን መሰላችሁ? ንስጥሮስ የተወገዘው ቀድሞ ኤፌሶን ጉባኤ ላይ እንደሆነ እናውቃለን፣ በቅዱስ ቄርሎስ ትምህርት ምክንያት ማለት ነው። እና አንድ አካል አንድ ባህሪ ነው ቅዱስ ቄርሎስ ይላል። ንስጥሮስ ደግሞ ሁለት አካል ሁለት ባህሪ ነው ይላል። ከዛ ብዙ ጥያቄዎች ይጠየቃል። እንዴ ሁለት አካል ሁለት ባህሪ የሚለውን እንዴት ነው ልታስረዳ የምትችለው እያለ ቅዱስ ቄርሎስ ብዙ ጥያቄዎችን ያነሳል። የንስጥሮስ ትምህርት በጣም የፈረሰ መሆኑ ይረጋገጣል። ኋላ ይወገዝና ይለያል። ኬልቄዶናውያን በንጉሱ ሊዮን ምክንያት እሱ ሰብሳቢ ስለነበረ እንደ ዋና ሆኖ የተወሰነ ስጋትም ስለነበረ እና ያልሆነ ውሳኔ ወሰኑ። የራሱ የተወገዘውን የንስጥሮስን ትምህርት ለዘብ አድርገው አቀረቡ። ምን አድርገው ነው ያቀረቡት? የክርስቶስ አካሉ አንድ ነው። እስቲ በሉ አካሉ ስንት ነው አሉ? ባህሪው ግን ሁለት ነው አሉ። እየሰማችሁ ነው አይደል? አንድ አካል ስንት ባህሪ? መልሱ እንጂ። አካል ያለ ባህሪ ይኖራል? የማይኖር ከሆነ አንድ አካል ኖሮ ሁለት ባህሪ ሊኖር ይችላል? Controversy ያደርጋል ማለት ነው። ንስጥሮስን ውጠው እንዳልዋጡት አድርገው ደግሞ ያወግዙታል። ሲያሳዝኑ። Vice versa እኮ ራሳቸውን ራሳቸው እያወገዙ እንደሆነ አልገባቸውም። አካል ያለ ባህሪ ሊኖር አይችልም። ያለ ባህሪ ሊኖር አይችልም። የቃል አካል ብቻ ነው ካሉ እንዴ የስጋ አካል ከሌለ አካል የሌለው ምን የስጋ ባህሪ አለ? ምን የስጋ ባህሪ አለ? የለም፣ ሊኖር አይችልም። ስለዚህ የስጋ አካል ጠፍቷል ካሉ ባህሪውም ጠፍቷል ማለት ነበረባቸው። ግን እንዲህ ብለው አያምኑ እና አንድ አካል ሁለት ባህሪ የሚል concept አላቸው እነሱ። እና ይሄ በጣም የተሳሳተ ትምህርት ነው የሚል ሀሳብ ለማሳየት ነው። እንግዲህ ሌላው ተዋህዶን ስናስብ የአካልን የባህሪን አይተናል። ቀጥለን ደግሞ ትንሽ ያውን ማፍታታው አሁንም እዚህ ያነሳሁት ይሄንንም ከእሱ ጋር ለመሄድ እንዲያመቸን ነው። ግብረ ስጋዌ ዘወልድ፣ የስግው ቃል የኢየሱስ ክርስቶስ ስራ ስንት ነው? ግብሩ ለምሳሌ ክርስቶስ በዚህ ምድር ላይ ተመላልሶ ያደረጋቸው ድርጊቶች አሉ፣ ስራዎች ማለት ነው አይደለም? የለም ማለት ተርቧል፣ አልተራበም? የምን ግብር ነው ይሄ? የስጋ አይደል? እሺ፣ የተራቡትን መግቧል አልመገበም? የማ ግብር ነው? እሺ፣ ቃና ዘገሊላ ሰርግ ቤት ተጠርቷል አልተጠራም? ሰርግ ቤት መጠራት የአምላክ ነው የሰው? እሺ፣ ውሃውን ጠጅ ቤት ሰርግ ቤት ውስጥ ጠጅ ቤት አልኩ አይዟችሁ፣ ሰርግ ቤት ውስጥ ውሃውን ወይን አድርጓል አላደረገም? ይሄ ማን ነው? ስለዚህ የአምላክ ስራ ለብቻ የስጋ ስራ ለብቻ ስንት ስራ አለ ማለት ነው? ሁለት ስራ አለ አይደለም? ግልጽ ነው አይደለም? ስለዚህ ክርስቶስ ስንት ስራ አለው? ግብሩ ስንት ነው? መልሱ በደንብ አሁን ግብሩ ስንት ነው? መልሱ በደንብ። ይሄ ኬልቄዶናውያን ክህደት ይባላል። አይዟችሁ ትረዱታላችሁ በደንብ። ስንት ግብር አለን? አሁን ባወራ ነው። መልሱ በደንብ እንዲገባችሁ እኮ ነው። ስንት አለን? የነማ ክህደት አልኳችሁ? የኬልቄዶናውያን። እስኪ በሉት። ባለፈ ትዝ ይላችኋል። አካል የግብር ባለቤት ነው ብያችኋለሁ። አካልን ሳብራራ የስም ባለቤት ነው፣ የባህሪ ባለቤት ነው፣ የግብርም ባለቤት ነው ብያለሁ። ለምሳሌ እኔ ብማታ ማታ ማታ ነው የሚባለው?
ዮሐንስ፣ አይዟችሁ ስሜ እንዲያዝ። ከእናንተ አንድ ሰው ቢማ ወይ ቢማታ የሚለው ጥሩ አይደለም። ለካ ቢበላ እሺ እንበለው፣ ማበላ ነው የሚባል እናንተ ብሎ አይዟችሁ። እሺ ዮሐንስ እኔ ልብላ፣ ብበላ እኔ በላው አይደለም የሚባለው? ስለዚህ እኔ በላው አንድ አካል ነኝ ማለት። አካሌ ባይኖርሳ እኔ በላው ማለት እችላለሁ? ሲጀመር አካሌ ከሌለ መብላት የሚባለውም ነገር አይኖርም አይደለም። ስለዚህ ድርጊቱ የሚጠራው individuated በሆንኩት በእኔ ነው ማለት አይደለም። በተለየሁት በእኔ። እኔ ስበላ እናንተ ትበላላችሁ። የእኔ መብላት የእናንተ መብላት ይሆንላችሁ? ይሆንላችሁ? አይሆንም አይደለም። ስለዚህ individuated የሆንኩት እኔ የማደርገው ነገር የእኔ ነው ማለት ነው። ይኸው ስለዚህ ሁለት ግብር የሚኖር ከሆነ ሁለት ግብር በቀጥታ ሁለት አካልና ሁለት ባህሪን ያመለክታል። አካል ያለ ባህሪ አይኖርም። አንድ አካል ከሆነ ሊኖር የሚችለው ግብሩ አንድ ነው። አንድ ግብር ነው የሚኖረው። እየሰማችሁ ነው አይደለም? ሁለት ግብር ካለ ሁለት አካል አለ ማለት ወደ ሌላ ክደት፣ ቅድም ወዳልኳችሁ ክደት ይወስዳል ማለት ነው። ስለዚህ ምንድን ነው የምንለው መሰላችሁ? ኬልቄዶናውያን ግብረ መለኮት፣ መለኮት ይገብር ግብረ መለኮት፣ ትስብእት ይገብር ግብረ ትስብእት ይላሉ። መለኮት የመለኮትን ስራ ይሰራል፣ ስጋ የስጋን ስራ ይሰራል ይላሉ። ለምሳሌ አምላኬ አምላኬ ሲል ይህን ያለው ስጋ ነው ይላሉ። እየሰማችሁ ነው አይደለም? እየነጣጠሉ ማለት ነው። አሁን አላዛር ተኝቷል አይደለም? ሞቶ 4 ቀን በሞላው ጊዜ ክርስቶስ መጣና አላዛር አላዛር ተነሳ አለው። ይሄን ብሎ ሲያስነሳ ይሄን አላዛርን ከሞት ያስነሳው አምላክነቱ ነው ይላል። ስጋ አይደለም ይሄን ያደረገው፣ ስራ አይደለም። ይሄ ማስነሳት ስራ ነው አይደለም? ነው አይደለም? ያስነሳው ስጋ አይደለም መለኮት ነው። ይሄ የመለኮት ስራ ነው ይላል። ከፍ ከፍ ያሉ ስራዎችን ለመለኮት መስጠት፣ ዝቅ ዝቅ ያሉ ስራዎችን ለትስብእት መስጠት። ይሄ የኬልቄዶናውያን ሀሳብ ነው። በእኛ ግን አላዛር የት ነው ያንቀላፋው ብሎ ለምሳሌ ክርስቶስ ጠይቋል። እየሰማችሁ ነው አይደለም? አለማወቅ የማን ነው? የሰው ነው የአምላክ? መልሱ፣ አይዟችሁ፣ የሰው ነው አይደለም? ክርስቶስ ግን አላዛርን የት ቀበራችሁት ያለው ባለማወቅ ነው። አያውቅም የት እንዳለ አላዛር። በተቀበረበት ጊዜ የት እንደተቀበረ ያውቃል አያውቅም? ለምን ይሄን አለ? አላዋቂ የሆነን ስጋ ተዋህጃለሁ ነው concept ኡ። አላዋቂ ቅድመ ተዋህዶ አላዋቂ የነበረ ስጋ ጊዜ ተዋህዶ ሰውነቱ ሳይጠፋ አላዋቂነቱ ቀርቶ አዋቂ ይሆናል። እየሰማችሁ ነው አይደለም? እየሰማችሁ ነው። ማወቅና አለማወቅ ተፈጥሮ አይደለም። ታውቃላችሁ አይደል? ሰውየው ባህሪ አይደለም አይደለም? ነው አካሉ ነው ባህሪው ነው። እውቀት አካል ከህልውና አለ። እንዳትወዛገቡ። ሰውነት አይጠፋም። በተዋህዶ ጊዜ ግን አላዋቂ የነበረ ስጋ አላዋቂነቱ አይቀጥልም። ከተዋሃደበት ቅጽበት ጀምሮ የቃልን አዋቂነት ገንዘብ አድርጎ አዋቂ ነው የሚሆነው። እየሰማችሁ ነው አይደል የምናገረው? ስጋ ሰውነቱ ግን አይጠፋም፣ ግዝፈቱ አይጠፋም። እያደመጣችሁ ነው አይደለም? እየገባችሁ ነው የምናገረው? አትበሉ፣ ለመረዳት ሞክሩ። እሺ ምን ለማለት ነው ይሄን እያልኩ ያለሁት? እነሱ ገነጣጥለው ነው የሚናገሩ። አላዛርን የት ቀበራችሁት ያለው ስጋው ሳይሆን ስግው ቃል ነው። እስኪ በሉ አላዛርን የት ቀበራችሁት ያለው ማን ነው? መልሱ እናንተ፣ ማን ነው? አላዛርን ተነስ ብሎ ያስነሳው ማን ነው? መልሱ፣ በዚሁ ስግው ቃል እያላችሁ መልሱ። ማን ነው? ቃና ዘገሊላ የተጠራው ማን ነው? መልሱ፣ ጮክ በሉ በደንብ። ማን ነው? ስግው ቃል በሉ። ማን ነው? ውሃውን ወይን ያደረገው ማን ነው? በሉ በደንብ። እውሩን ምራቁን እንትፍ ብሎ ጭቃ ላይ የተፋ በእውሩ ግንባር ላይ ዓይንን የፈጠረ ማን ነው? እሺ ምራቁን የተፋው ማን ነው? አትፍሩ እንጂ ማን ነው? ምራቁን ዮሐንስ ወንጌል ምዕራፍ 9 ላይ ያለ ምራቁን እንትፍ ብሎ ተፍቶ ከጭቃ ጋር ለወሰ። እግዚአብሔር ምራቅ አለው? እግዚአብሔር ምራቅ አለው ወይ ነው ጥያቄ። እግዚአብሔር ምራቅ አለው ወይ ነው ጥያቄ። መልሱ። አለው የለውም? እግዚአብሔር መንፈስ አይደለም? አይደለም ነው። አትፍሩ፣ አይዟችሁ፣ እየነገርኳችሁ ነው። በኋላ የሆነ ክህደት ይለናል ብላችሁ ነው አይደል? አይዟችሁ፣ ቢሆንም እንድትይዙት ነው በደንብ በደንብ። እግዚአብሔር ምራቅ አለው የለውም? ስጋስ ምራቅ አለው የለውም? ክርስቶስ ግን የተቀደሰ ምራቁን ተፋና ከጭቃ ጋር ለወሰ። ምራቁን የተፋው ማን ነው? ሰው ነው ወይስ አምላክ? መልሱ። ማን ነው? በጣም ጀግናቸዋል። ይሄ ነው concept መያዝ። እነዛ ግን ምንድን ነው የሚሉት? ምራቁን የተፋው ሰው ነው ይላሉ። እንደ ሰውነቱ ሰው ሰው ምራቅ ተፋ፣ ዓይን ደግሞ መፍጠር ለሰው ስለማይቻል ዓይን የፈጠረ ደግሞ አምላክ ነው ብለው ሁለት ግብር ይለያሉ። እኛ ግን ምራቁን የተፋው እርሱ ራሱ ዓይን የፈጠረው ነው እንላለን። አንዱ ክርስቶስ ምራቁን ተፋ፣ አንዱ ክርስቶስ ዓይን ፈጠረ። እያደመጣችሁ ነው አይደል የምናገረው? ስለዚህ ምራቅን መትፋት የስግው ቃል ግብር ነው። ዓይንንም መፍጠር የስግው ቃል ግብር ነው። እያደመጣችሁ ነው አይደል የምናገረው? ስለዚህ ግብር ስንት ነው የስግው ቃል ሲባል ስንት ግብር ነው ያለው? መልሱ። ስንት ግብር ነው? አንድ ግብር ነው። ግን አንድ ግብር ደግሞ ሲባል ነጠላ አድርጋችሁ እንዳታስቡ። ይሄ አደገኛ ነገር ነው። ቆይ በኋላ ላይ ትንሽ አብራራዋለሁ። ቃልን ፈቃድን ልጨርስና እስካሁን ከሁለት ባህሪ አንድ ባህሪ፣ ከሁለት አካል አንድ አካል፣ ከሁለት ግብር አንድ ግብር ስንል ምን ማለት እንደሆነ በኋላ አብራራዋለሁ። በኋላ ፈቃድን ልጨርስና ማለት ነው። ተዋህዶ ስንል የባህሪ፣ የአካል፣ የግብር፣ የፈቃድ ስላልኩኝ የፈቃድን ልጨርስና አንድ ስንል ምን ማለት እንደሆነ አብራራለሁ። ትንሽ እያደመጣችሁ ነው አይደል? አቴንት በደንብ በደንብ እየመለሳችሁ ትሄዳላችሁ ማለት ነው። ስለዚህ ግብር ስንት ነው አልን? የክርስቶስ ግብሩ ስንት ነው? አንድ ግብር ነው ያለው። እሺ፣ አሁን ይህም በአጭር እንግዲህ ብዙ የመጽሐፍ ቅዱስ ጥቅሶችን ማምጣት ይቻላል። በጣም ብዙ ጥቅሶችን ማምጣት ይቻላል። ክርስቶስ ያደረገውን ነገር በሙሉ ማስታወስ ነው። ካስታወስን በየትኛውም ያደረጋቸውን ነገር በሙሉ ያደረገው በስጋ ብቻ ወይም በመለኮት ብቻ ሳይሆን በስግው ቃልነቱ ነው ያደረገው። Incarnated Word በሚለው ማለት ነው። በዛ ነው ያደረገው። ስለዚህ ብቻ ስጋውን ሆኖ ያደረገው ግብር የለም በክርስቶስ ውስጥ። ብቻ መለኮት ሆኖ ያደረገው ግብር የለም። በአንድነት ያለመለያየት ያለመለያየት ፍጹም በሆነ ተዋህዶ የተደረገ ግብር ነው። እኔ ሰው ነኝ፣ ነፍስም ስጋም አለኝ። ሁለቱ ግን በእኔ ውስጥ ተከፍለው አይኖሩም አይደለም። ከተለያዩ ሞተ ይባላል፣ ስጋ አስከሬን ይባላል። ነፍስ ሕያዊት ስለሆነች ወይ ወደ ሲኦል ወደ ገነት ትሄዳለች። እኔ ጋር ግን ብቻዋን ነፍስ ነፍስ ነች እንጂ ሰው አትባልም። ስጋም ብቻውን ሰው አይባልም፣ ስጋ ነው የሚባለው። ሰው ግን ነፍስና ስጋ የተዋሃደለት አንድ ነው። ስለዚህ እኔ የማደርገውን ነገር በሙሉ የማደርገው ነፍሴም ስጋዬም ተዋህዶ በአንድነት ነው። በአንድነት ዮሐንስ በላ፣ ሄደ፣ መጣ። መሄድ መምጣት የስጋ ነው እንዳትሉ መቼስና የስጋ ብቻ ምና እንዳትሉ። ነፍስ የተለየው ስጋ ይሄዳል እ? አንዳንድ ጊዜ እኛ ሞኝ ሆነን የስጋ ስራ ሲባል ዝሙት፣ ዘፈን፣ ጭፈራ፣ ስድብ የምን ስራ? የስጋ። የመንፈስ ሲባል ደግሞ ማስቀደስ፣ መጾም፣ መጸለይ ምናምን ጥሩ ነው። አይዟችሁ፣ መጽሐፍ ቅዱስም ይሄን ይላል። ይሄ ግን የማኒ ኑፋቄ ነው። እንደዚህ ያለ ከፍሎ መናገር ማለት ነው። ማመንዘር የስጋ ብቻ አይደለም፣ የነፍስም የስጋም ነው። መሳደብ፣ ምክንያቱም ነፍስ የተለየው ስጋ ማመንዘር አይችልማ። ነፍስ የተለየው ስጋ መማታት አይችልማ። ነፍስ የተለየው ስጋ መሳደብ አይችልማ። ምንም ነገር ማድረግ አይችልም። ስለዚህ የሰብዕና ለዚህ ነው ሁለታችን የምንቀጣው፣ ነፍስም ስጋም ይቀጣል እኮ። ተዋህደንም ስንነሳ ዳግም ምጽአት ላይ ስንነሳ ትንሣኤ ዘለሐሳር፣ ትንሣኤ ዘለክብር የሚባል አለ። ጻድቃን የክብር ትንሣኤ፣ ኃጥአን ደግሞ የሐሳር ትንሣኤ፣ የውርደት ትንሣኤ ይነሳሉ። ስለዚህ ሰብዕና ነው የሚቀጣው ማለት ነው። ስናጠፋ እግዚአብሔር የሚፈርድብን ነፍሳችን ባላጠፋችው ስጋችን ብቻ ባጠፋው ነፍስንም ስጋንም የሚቀጣ እንዳልሆነ ይገባቸዋል። ነፍስ ስጋ ምንም ስጋ ባጠፋው ነፍስ ግን ሳትፈልግ ብቻዋን እዛ ሆነ ሲጀምር ስጋ ከነፍስ ተለይቶ ማሰብ ይችላል? የእናንተ ካሰበ check አድርጉ እስኪ። አይችልም አይደለም? አዎ እኛ ስለዚህ የኔ ነፍሴና ስጋዬ ተዋህዶ አንድ ስራ እንደምሰራው ልክ እንደዚያ ቃል ከስጋ ጋር ተዋህዶ የስግው ቃል ስራ አንድ ነው እንላለን። አንድ ነው እንላለን። ገብቷችኋል አይደለም? ይሄ ሀሳብ ግብር አንድ ነው። ከዚያ ቀጥሎ ፈቃድ፣ ፈቃደ ክርስቶስ አንድ ነው። በፈቃድ አንድ ነው ስግው ቃል ኢየሱስ ክርስቶስ። ይሄ እንግዲህ ሊዘረዘር ይችላል። ግብር አንድ ነው፣ ፈቃድም አንድ ነው። ከሁለት ፈቃድ አንድ ፈቃድ፣ ከሁለት ፈቃድ ስንት ፈቃድ? አንድ ፈቃድ። ምክንያቱም ክርስቶስ የነሳው ስጋን ብቻ አይደለም። ቃል ስጋ ሆነ ይላል። ቃል ምን ሆነ? መልሱ። የምን ስጋ ነው የሆነው? የእንስሳት ነው? የአራዊት ነው?
ይላል። እዛ የሰው ይላል ይላል። አይዟችሁ፣ ምንድን ነው የሚለው? በእኛም አደረ የሚል ይቀጥላል። አይዟችሁ። ግን አሁን እንዲህ የሚከራከር ሰው ቢኖርስ ብዬ ነው። ስጋ ሆነ ነው የሚለው፣ ግን ነፍስ ንሳ ነፍስ ሆነ ይላል አይልም? አይደለም ይላል አይልም? አይልም። ስጋ ሆነ ነው የሚለው። ስጋ ሆነ የሚለው ለምሳሌ እግዚአብሔር ሰውን ፈጠረው ይላል አይደለም መጽሐፈ ባህሪ የተባለ በጣም ስለዚህ ስለ ክርስቶስ ተዋህዶ የሚናገር ድንቅ መጽሐፍ አለ። እዛ መጽሐፍ ላይ ምን ይላል? ቃል ስጋ ሆነ ሲል አይተ ስጋን ብቻ ነው የሆነው። አብሉናሪዎስ የተባለ መናፍቅ አለ የተወገዘ ጉባኤ ቁስጥንጥኔዎስ ላይ ቁስጥንጥንያ ላይ ሲወገዝ አብሉናሪዎስ ምንድን ነው ያለው? ቃል የነሳው ስጋን ብቻ ነው፣ ነፍስን አልነሳም ከሰው እና መለኮት እሱ ቃል ራሱ መለኮት ስለሆነ ያ መለኮት ለስጋ እንደ ነፍስ ሆነው፣ ስለዚህ ነፍስን አልነሳም። ለዚህ ነው ዮሐንስ ወንጌላዊ ቃል ስጋ ሆነ ያለው አለ። እያደመጣችሁ አይደል? ስጋ ብቻውን ከሆነ ሰው ይባላል? አረ ሳትወዛገቡ መልሱ። በቃ ጮክ በሉ። ምን ያስፈራችኋል? ስጋ ብቻውን ከሆነ ሰው ይባላል? ነፍስ ብቻውን ሰው ይባላል? ስለዚህ ስጋ ሆነ የሚለው ነፍስን ሳይነሳ ስጋን ብቻ ነስቶ ከሆነ ሊሆን የሚችለው ክርስቶስ ሰው አልሆነም ወደሚለው concept ይወስዳል ማለት ነው። ክርስቶስ ሰው አልሆነም ከተባለ መጽሐፍ ቅዱስ ላይ የሰው ልጅ በተደጋጋሚ የተገለጸው ከእመቤታችን በሙሉ false ይሆናል ማለት ነው። እያደመጣችሁ ነው አይደለም? የሰው ልጅ ሊባል አይችልማ። ነፍስ የሌለው ሰው የለማ። ነፍስ የሌለው ሰው የለማ። ስለዚህ ተመልከቱ፣ ቃል ስጋ ሆነ ሲል ምን ማለት ነው የሚለውን ሲያብራራ ነፍስንም ስጋንም ገንዘብ ስላደረ ስጋ የምትለዋ ቃል በመጻሕፍት ልማድ አንዳንድ ጊዜ ለምሳሌ ነፍስ ሲባል አንዳንድ ጊዜ ታውቃላችሁ በመጽሐፍ አይደለም 70 ነፍሳት ሆነው እንደዚህ ሄዱ። የዮሴፍን ታሪክ ታስታውሳላችሁ አይደለም? ነፍስ አታጥፋ ሲባል እንዴት ነው? ሰውየውን አትግደለው እንደማለት ነው አይደለም? እና አንዳንድ ጊዜ ነፍስ የምትለዋ ቃል ብቻዋን ሙሉ ሰብዕና ልታመለክት ትችላለች። ስጋ የሚለውም ቃል ብቻውን በመጻሕፍት ብሂል ማለት ነው ሙሉ ሰብዕና ሊያመለክት ይችላል። አሁን እሱን ላቆየውና መጽሐፈ ባህሪ ላይ ምን ይላል መሰላችሁ? እግዚአብሔር ሰውን ከምድር አፈር አበጀው ይላል። ከምን አበጀው? እግዚአብሔር ሰውን ሲፈጥረው አፍንጫን ቁጭ፣ ጆሮን ቁጭ፣ ዓይንን ውስጥ ላይ ጨጓራ አለ የለም፣ ልብ፣ ሳምባ ምናምን የሚባሉትን ግጥም። ቆይ አሁን ሳምባውን እየሰራ ነው። ልክ አንድ አናጺ አንድ በር ሲሰራ የሆነ ነገር እየሰራ በቅደም ተከተል አይደል የሚሰራው ነው አይደለም? ጊዜ በር ሲል በር ይሆናል እንዴ? ይሆናል። እንደዚህ አይነት አናጺ ካለማ ጀግኗል ማለት ነው። አይሆንም። በቅደም ተከተል ነው። ጣውላው ይቆረጣል ምናምን ቅርጽ ይዛል። እንደዛ ነው። እግዚአብሔር አዳምን ከምድር አፈር ሲፈጥረው እግዚአብሔር ሰውን ፈጠረ ይላል መጽሐፍ። እንዲህ አለ ማለት የሰውነት አካል በሙሉ እየተዘረዘሩ እግዚአብሔር ሲፈጥር ቆይ አሁን እግር እየፈጠርኩ ነው ከዛ ዓይን ማለት እንዳላስፈለገው ሁሉ ስጋ የሚለው ቃል ሰብዕናን ጠቅሎ ሊይዝ ስለሚችል ስጋ ብሎ ገለጸ እንጂ እንደዚህ ብሎ ገለጸ እንጂ ስጋን ብቻ ስለተዋህደ አይደለም። ያ ከሆነ ሊሆን የሚችለው ሰውነት አልዳነም። የበደለው ማን ነው? አዳም ነው ስጋውን የበደለው? መልሱልኝ። አይዟችሁ፣ አዳም ነው አይደለም? የመጀመሪያ የአዳም ኃጢአት ምንድን ነው? አለማመን፣ disbelief ነው የሚባለው። Disbelief አለማመን ነው። ዕፀ በለስን ቆርጦ ወደ መብላት የመራው አለማመን ነው። ከአለማመን ነው የሚነሳው መጀመሪያ። አለማመን ደግሞ መጀመሪያ የህሊና ናት። በነገራችን ላይ በህሊና ውስጥ እግዚአብሔር ይህን ብትበላ አምላክ ትሞታለህ ብሎታል። ዲያብሎስ መጣና ይህን ብትበላ አምላክ ትሆናለህ አለው። ስለዚህ እግዚአብሔር የተናገረውን ቃል ካደና ዲያብሎስ የተናገረውን ቃል ተቀበለ። በህሊና እግዚአብሔርን ክዶ ሰይጣንን አመነ። ስለዚህ ያቺ የህሊና ኃጢአት የምትባለው የነፍስ ናት። ነፍስ የተለየው አካል ሊያስብ ስለማይችል ማለት ነው። ይገባቸዋል። ትዕቢት የሚባለው ነገር፣ ከንቱ ውዳሴ የሚባለው ነገር ቅድመ ዕፀ በለስን ከመብላት አስቀድሞ የነበረ ኃጢአት ነው። ይሄ ሁሉ የነፍስ ነው። ነፍስ ግን ብቻዋን አትጠየቅም፣ ስጋ ተዋህዷት ስላለ ማለት ነው። ስለዚህ አዳም ዕፀ በለስን ቆርጦ እንዲበላ የሚያደረገው ነፍስ ስለተዋህደው ነው። ነፍስ ባይዋህደው እውቀትም የለውም። ቆርጦን በላ እንደዚህ እንደዚህ አይባልም ነበረ። ስለዚህ ያጠፋው ማን ነው ስላችሁ እስኪመልሱ፣ ማን ያጠፋው? አዳም ሰው ነው ሰው አይደለም? ስጋ ነው ወይስ ሰው ነው? ስለዚህ ቃል ስጋ ሆነ ሲል ስጋ የሚለው ቃል ሙሉ ሰውነትን አያመለክትም ካልን የበደለው ሰው ሳይሆን ስጋ ነው እንደማለት ነው የሚሆነው። ምክንያቱም አምላክ ሰው የሆነው ማንን ለማዳን ነው? ማንን ለማዳን ነው? ስጋን ነው? ሰውን ሙሉ ለማዳን ነው? ይሄ ቅዱስ ጎርጎርዮስ ዘንዚናዙ የተባለ ሊቅ ለዚህ አብሉናሪየስ ለምንለው አፖሊናሪየስ ለሚባለው መናፍቅ መልስ በሰጠበት ላይ ያልነሳውን አላዳንም ይላል። ያልነሳውን assume ያላደረገውን አላዳንም ይላል። ያዳነው የነሳውን ነው ይላል። የነሳው ስጋን ብቻ ከሆነ የዳነው ስጋ ብቻ ነው። ስጋ ብቻ ከዳነ ድህነት ፍጹም አይደለም ማለት ነው ወደሚል ይሄድና ጎርጎርዮስ፣ ስለዚህ አምላክ ያዳነው ሰውን ስለሆነ የነሳውም ሙሉ ሰውነትን ነው ይላል። ገብቷችኋል አይደል ሀሳቡ? ስለዚህ ቃል ስጋ ሆነ የሚለው ቃል የሚያመለክተው ፍጹም ሰው መሆኑን ነው ማለት ነው። ፈቃድ የሚለውን ለማስረዳት ነው። እንግዲህ ፈቃደ ክርስቶስ ስንት ነው? አሁን እኔ በእኔ ምሳሌ ነው የምናየው። ስንት ፈቃድ አለኝ እኔ? እናንተ ስንት አላችሁ? ስትወዛገቡ እኮ ነው። በህሊናችሁ ይሄን አድርግ ይሄን አድርግ ሚል ይመጣባችኋል። አይዟችሁ አይደል? ሁለት አይነት እንደዚህ ይሁን እንዲያትሁን ምናምን የሚል ግን ስንት ፈቃድ ነው ያላችሁ? አንድ ፈቃድ ነው ያለው፣ ሁለት የለንም። ስለዚህ አንዳንድ ጊዜ ኃጢአት ልናደርግ እንችላለን፣ አንዳንድ ጊዜ መልካም ልናደርግ እንችላለን። ብቻ ፈቅደን ነው የምናደርገው። ለእኔ አንድ ፈቃድ እንዳለኝ አንድ እንደሆንኩ ሁሉ አንድ አካል አንድ ባህሪ ነኝ። እኔ አንድ አካል አንድ ባህሪ የሆንኩት እኔ አንድ ግብር ነው ያለኝ። ግብር የሚመነጨው ከምንድን ነው ነው ጥያቄ። ግብር የሚመነጨው ከፈቃድ ነው። ከፈቃድ ጋር የተያያዘ ስለሆነ ማለት ነው አይደለም? የማትፈቅዱትን ታደርጋላችሁ። አንዳንድ ጊዜ እንዲወሰድላችሁ ትፈልጋላችሁ አለ ጌታ ወስኖብኝ እኔ እኮ ፈልጌው አይደለም የሚሉ ሰዎች አሉ። እና የ40 ቀን እድሌ ስለሆነ ብላችሁ አታውቁም? የ40 ቀን እድል እኔ እኮ እንደው በቃ ዘፈን ማቆም ፈልጌ ነበረ፣ ግን አልኩ አልኩ አቃተኝ፣ ምን ልሁን? ቤተሰብ እዚያ ነው፣ እናቴ እንደዚህ ናት፣ አባቴ እንዲህ ነው፣ ጓደኞቼ እንዲህ። እግዚአብሔር ግን ለምንድን ነው የወሰነብኝ? የቄስ ልጅ ቄስ ይሆናል፣ የዲያቆን ልጅ ዲያቆን ይሆናል፣ የሰባኪ የሰባኪ ይሆናል፣ የእኔ አባቴ እንትና ይታወቅ ነው፣ እንዲህ የሆንኩት ከዚህ የተነሳ ነው ምናምን ይልና ድርጊቱን ምን ማለት ይፈልጋል? እኔ ፈልጌው ሳይሆን እግዚአብሔር እንደሆነ አድርጎ ስለፈጠረኝ እንደዛ ስላደረገኝ። የ40 ቀን ዕድል የሚለው በነገራችን ላይ እሱ ነው። እግዚአብሔር አስቀድሞ ወስኗል። Predestination የሚባለው ማለት ነው፣ ቅድመ ውሳኔ። እግዚአብሔር አስቀድሞ ኃጥኡን ኃጥእ ጻድቁን ጻድቅ አድርጓል። ስለዚህ የማደርገውን ነገር የማደርገው እኔ ፈቅጄ አይደለም፣ እግዚአብሔር እንዳደርገው ስላደረገኝ ነው ይላል። ግን እንዲህ የሚሉ ሰዎች እንደዚህ እንዲሉ ያደረጋቸው የኃጢአት ጣዕም በሰውነታቸው ለምልሞ ለምልሞ ከማደጉ የተነሳ እንደሆነ አይገባቸውም። ብቃት ነው ይሄ። በነገራችን ላይ የኃጢአት ደረጃ ነው ራሱን ችሎ። ቅዱስ ኤፍሬም ሶርያዊ አንድ በሽተኛ ሰው በሽተኛ በሚሆንበት ጊዜ አሟችሁ ያውቃል አያውቅም? በሽታ ይዟችሁ ያውቃል አያውቅም? አንድ ጊዜ አንድ ፓስተር አሞኝ አያውቅም፣ አንድ ጊዜ ብቻ አለ። እስከ ዛሬ ልጄንም እኔንም አሞኝ አያውቅም፣ ግን የሆነ ጊዜ አሞን ሆስፒታል ስንገባ አለ። ቀጥሎ ማለት ነው ሰውየው አሞን አያውቅም፣ ግን የሆነ ጊዜ አሞን ሆስፒታል ስንገባ፣ ስለዚህ የሰውዬ መታከም የለበትም በዚህ ንግግሩ ራሱ ማለት ነው። ስለዚህ አሞን ያውቃል አያውቅም? እሺ፣ ባመማችሁ ጊዜ ምግብ ሲቀርብላችሁ የሚሰማችሁ ጣዕም፣ ደስታ ምን አይነት ነበር? የምትወዱት ምግብ ይጥማችኋል? መልሶ በደንብ። የማይጥመው ስለማይጥም ነው ወይስ በሽተኛ ምላስ ስላላችሁ ነው? አሁንም ያልገባን ለምን መሰላችሁ? ለምንድን ነው ይሄን ያልኩት? የማደርገውን የማደርገው እኔ ፈልጌ ሳይሆን እግዚአብሔር እንዳደርገው ስላደረገኝ ነው እንዳትሉ፣ ይሄን የምትሉት በሽተኛ ስላለ ነው እንጂ ጤናማ ብትሆኑ ኖሮ አትሉም ነበር ነው። ገብቷችኋል? አንዳንድ ጊዜ በነገራችን ላይ የምንጠይቀው ጥያቄ ራሱ ከመታመማችን የተነሳ እንደሆነ በዚህ ማወቅ አለባችሁ። ጤናማ ብንሆን ኖሮ ልንጠይቅ የማንችለውን በሽተኛ በመሆናችን የተነሳ የምንጠይቀዋለን ብዙ ነገር። እና ፈቃድ የኔ አንድ ነው፣ አንድ ፈቃድ ነው ያለኝ። ይሄን ላስረዳ ነው። ስግው ቃልም ተዋህዶ ትልቁ ዋና ምሳሌ በነገራችን ላይ ሰውነት ለተዋህዶ በጣም ትልቅ ምሳሌ ነው። በጣም ትልቁ ምሳሌ ቃል ከስጋ ጋር ለመዋሃዱ የነፍስና የስጋ ተዋህዶ ትልቅ ምሳሌ። ይህን ያልጠቀሰ የለም ከቅዱስ ቄርሎስ ጀምሮ። የተዋህዶ ዋና ምሳሌ የስጋና የነፍስ ተዋህዶ ነው። ግን ሕጸጽ የሚሆነው ደግሞ ምንድን ነው? ስጋና ነፍስ ከተዋህዱ በኋላ ፍልጠት ይገጥማቸዋል። መቼ? በሞት ጊዜ። በሞት ጊዜ ነፍስና ስጋ ይለያያሉ። ቃል ግን በሞትም በሉት በምንም ምክንያት ቢሆን ከስጋም ከነፍስም አይለይም። የቃል ተዋህዶ ባለፈው ነግሬያቸዋለሁ። በጊዜ አንጻር ሲሆን eternal ነው ብያለሁ።
ሲጀምር ጊዜ አለው። ከእመቤታችን ከቅድስት ድንግል ማርያም ሲጸነስ ስለሆነ ቃል ከስጋ ጋር የሚዋሃደው። ከጀመረ በኋላ ግን eternal ነው፣ ፍልጠት የለም። ለዘላለም ተዋህዶ ጽኑ ነው። ገብቷችኋል አይደል? ሀሳቤ ገብቷችኋል? እሺ። ስለዚህ ለእኔ አንድ ፈቃድ ነው ያለ። ልክ እንደዚህ ስግው ቃል ኢየሱስ ክርስቶስ ግን እኔ አንድ ፈቃድ ነኝ ማለት ስጋም አለ ነፍስም አለ አይደል? አለ የለም? አይዞህ በደንብ መልሶ አለ የለም? የብቻ ስጋ ፈቃድ ነው በእኔ የሚሰለጥን ወይስ የነፍስም የስጋም ፈቃድ በአንድነት ተዋህዶ? በአንድነት አይደለም? ስለዚህ በአንድነት አንድ ሰው ሆኜ የሆነ ነገር አደርጋለሁ አይደለም? ልክ እንደዚህ ማለት ነው። በቃል በስግው ቃል ውስጥ ሁለት ማንነት የለም፣ ሁለት energy የለም። ወይም ኢነርጊያ የሚባለው ማለት ግብረ ባህሪ ያልኩት ወይም ስራ እንበለው ሁለት ግብር የለም። ሁለት ግብር ከሌለ አንድ ግብር ሊኖር የቻለው በምንድን ነው ነው? አንድ ግብር የኖረው አንድ ፈቃድ ስላለ ነው። ኬልቄዶናውያን ግን ምንድን ነው የሚሉት ነው? እነሱ የሚሉት ግብር የሚመነጨው ከባህሪ ስለሆነ ክርስቶስ ደግሞ አንድ አካል ሁለት ባህሪ ስለሆነ፣ እየሰማችሁ ነው አይደለም? አንድ አካል ሁለት ባህሪ ስለሆነ ስለዚህ ከባህሪ የተነሳ ሁለት ግብር አለው፣ ከባህሪ የተነሳ ሁለት ፈቃድ አለው ይላል። የስጋ ፈቃድ አለ፣ የመለኮት ፈቃድ አለ ይላሉ በክርስቶስ ውስጥ። እየሰማችሁ ነው አይደለም? የስጋ ፈቃድ የመለኮት ፈቃድ የሚኖር ከሆነ ስንት ሆነ ማለት ነው? መልሱ። ግብሩም ሁለት ነው ብለዋል፣ ባህሪውም ሁለት ነው ብለዋል። የግዴታ አካሉም ሁለት ነው የሚሆነው። ግን ድርቅ ብለው አካልን አንድ ነው ባህሪን ግን ሁለት አድርጋችሁ ተቀበሉልን ብለው ድርቅ። ይሄ በጣም አደገኛ ነገር ነው። እኛ ግን አንድ ፈቃድ ነው ያለው። በዛ አንድ ፈቃድ ምክንያት የሚሰራውም ስራ ስንት ነው? አንድ ነው። እያደመጣችሁ አይደለም? አንድ ነው። እዚህ ጋር አንዳንድ ኬልቄዶናውያን የሚናገሩት እርግጥ አቋም አድርገው ነው የሚናገሩት። በብዙ በጉባኤ ኬልቄዶንም ላይ በሌሎቹም ጉባኤያት ላይ ይህን አንስተዋል። እኛ አንድ ፈቃድ ስንል ልብ በሉ። ቆይ አንድ ፈቃድ ስንል ምን ማለት እንደሆነ ዘረዝረዋለሁ። እኛ አንድ ስንል እነሱ ሁለት ሲሉ አሁን በነገርኳችሁ አውድ የምንረዳው መሆኑ እንዳለ ሆኖ ክርስቶስ አንድ ፈቃድ ነው ያለው ስንል የብቻ የመለኮት ፈቃድ እያልን ነው። የሰማችሁ ነው። ለክርስቶስ ስንት ፈቃድ አለው አልኳችሁ? መልሱ በደንብ። የብቻ የመለኮት እሺ፣ የብቻ የስጋ የምን በሉ የስግው ቃል የምን የስግው ቃል ፈቃድ የስግው ቃል ፈቃድ ስንት ነው? ኬልቄዶናውያን ምን ይላሉ መሰላችሁ? ፈቃድ ሁለት ስለሆነ እንዴት አድርገው እናጣጥማሉ? ሁለት ፈቃድ ከሆነ ሁለት ግብር ይኖራል። ሁለት ግብር ከኖረ የግብሮቹ ባለቤት የሆኑ ሁለት አካል መኖር አለባቸው አይደለም? ስለዚህ ወደዛ ሲወስድባቸው እንዴት ይስማማሉ መሰለህ አሉ። የሚስማሙት ስጋ የራሱ ፈቃድ አለው፣ መለኮት የራሱ ፈቃድ አለው። ግን ስጋ ፈቃዱን ከመለኮት ፈቃድ ሳያቃርን ለዘላለም ለመለኮት ፈቃድ እየተገዛ ይኖራል። እየሰማችሁ ነው አይደለም? መልሱ እንጂ ምን እያየ ምን እያለ ይኖራል? ምን እያለ እየተገዛ ምን እያለ ምን እያለ። ስለዚህ በክርስቶስ ውስጥ ገዢና ተገዢ አለ ማለት ነው አይደለም? አምላኪና ተመላኪ አለ ማለት ነው የሚሆኑ ከሆነ ስለዚህ ተመልከቱ፣ ስጋው አምላክ መለኮቱን ምን ይለዋል ማለት ነው? ያመልከዋል ማለት ይገዛለታል፣ ያመልከዋል ማለት ነው። እንዲህ የሚሆን ከሆነ ራሱ ክርስቶስ ውስጥ ማን ነው እሺ የሚያመልከው? የቱ? አሁን ለምሳሌ እኔ ውስጥ ስጋ አለ። እስቲ ቁረጡት። የትኛው ጋ ነው ስጋ? የቱ ጋ ነው ነፍሴ? እሺ አልገባችሁ? አሁን እኔ ውስጥ ማለት ነው ስጋዬ ለነፍሴ ይገዛል ስል ማለት ነው። እስኪ ተገዛ በእኔ ውስጥ ይገዛ። አይ ሊሆን የማይችል ነገር እኮ ነው። እኔ ውስጥ ራሴ ውስጥ ራሴ ራሴን እያመለኩ እኖራለሁ። ራሱ ክርስቶስ ውስጥ ያለው ራሱ ራሱን ያመልከዋል ማለት ይገዛል እኮ ማለት አንዱ ገዢ አንዱ ተገዢ። ኧረ በስመ አብ ወልድ። ይህም በስመ አብ እንበለውና የተወገዘ ትምህርት ነው ማለት ነው። እንዲህ ይላሉ እነሱ። ይሄ ግን ሊሆን የማይችል ነገር ነው። ይሄ ሊሆን አይችልም። እኛ አንድ አካል፣ አንድ ባህሪ፣ አንድ ግብር፣ አንድ ፈቃድ እንላለን። እስቲ በሉ አንድ አካል በሉ በሉ፣ አንድ ባህሪ፣ አንድ ግብር፣ አንድ ፈቃድ። እንዲህ ስንል አሁን ክርስቶስ አንድ ነው ስንል Eastern ኦርቶዶክሶች እንኳን እኛን አጣመው ነው የሚረዱት እስካሁን ድረስ። ግብጾች በጣም ይናደዳሉ በዚህ ጉዳይ። ለምን ያልሆነ ስም ነው የሚሰጡን። ለምሳሌ ባህሪ ጋር ስንሄድ እኛ Monophysite የምንባል ሰዎች አይደለንም።
ይኸው ልብ በሉ፣ Monophysite እስኪ በሉ በሉ በሉ፣ Monophysite በሉ። Monophysite ምንባል አይደለንም እኛ። አካልን hypostasis ካልን mono hypostasis ምንባልም አይደለንም እኛ። Mono ነጠላ ማለት Monophysite አንባልም፣ mono hypostasis አንባልም። ሁለተኛ። ሶስተኛ ግብርን ደግሞ energy ልበለው ወይም work ወይም energy በሚለው ልውሰደው ወይም ኢነርጊያ በሚል ልውሰደው። ኢነርጊያ የግሪኩ ኢነርጊያ በሚል ወስጄ mono energia፣ እየሰማችሁ ነው አይደለም? Mono energia፣ mono hypostasis፣ monophysite። ፈቃድ ደግሞ ምንድን ነው የሚባለው? Theletism ወይም ቴሌ ስልክን ትዝ እንዳይላችሁ ማለት ነው። Theletism እና monotheletism። ልብ በሉ፣ Monophysite፣ mono hypostasis፣ mono energia፣ monotheletism። እነዚህ አራቱም የተወገዙ ናቸው። አራቱም ግን አንድ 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 ነው የሚሉት። አንድ አካል፣ አንድ ባህሪ፣ አንድ ግብር፣ አንድ ፈቃድ ነው የሚሉት። እያደመጣችሁ ነው አይደለም? እነዚህ አራቱም የተወገዙ የሆኑት ለምንድን ነው? አራቱም የሚሉት ነጠላ ነው የሚሉት። አካል ስንት ነው ሲባል ነጠላ አንድ አካል፣ ባህሪ ስንት ነው ሲባል ነጠላ አንድ ባህሪ። እያደመጣችሁ ነው አይደለም? ግብር ስንት ነው ሲባል ነጠላ አንድ ግብር፣ ፈቃድ ስንት ነው ሲባል ነጠላ አንድ ግብር። አራቱም የተወገዙ ናቸው። እኛ ታዲያ ምንድን ነው የምንባለው ከተባለ ሚያ የሚለው ሚው የምትባል ድመቷ ትዝ እንዳትላችሁ ብዬ ነው። Miaphysite፣ እስኪ Miaphysite በሉ በሉ። Miaphysite ማለት ከሁለት ባህሪ የተገኘ አንድ ባህሪ ማለት ነው። Mihypostasis የሚለውም ከሁለት አካል የተገኘ አንድ አካል ማለት ነው። ይኸው ሚያ የሚለው ፊት ለፊት ላይ ጋር hypostasis ባለፈም ትንሽ ጠቆም አድርጌያቸዋለሁ። Miaphysite ነው ቴዎሎጂያችን። ቅዱስ ቄርሎስ ይህንን ያለው Miaphysite Christology ነው የሚለው። ሳዊሮስ ዘአንጾኪያ በጣም ይሞገተውና ከኬልቄዶናውያን ጋር ትንቅንቅ እስኪቀረው ድረስ የተሟገተው Miaphysite Christology ለማስተማር። ሚያ የሚለው ቃል ልክ አሁን እኔ አንድ ባህሪ ያለ ሲባል ነጠላ አንድ ባህሪ አይደለም ያለኝ አይደለም። አራቱ ባህሪያተ ሥጋ አሉ። ከዚያ አምስተኛ ባህሪ ነፍስ አለች። የእነዚህ ተዋህዶ አይደል አንድ የሆነው? ሰው አንድ ባህሪ አለው ሲባል ነጠላ አንድ ባህሪ አለው ማለት አይደለም። እንዲያውም ብፁዕ ቅዱስ አቡነ ሽኖዳ ቢጨንቃቸው ምን ብለዋል? እነዚህ ኬልቄዶናውያን ሁለት ባህሪ ብለው ያምናሉ፣ የስጋ ባህሪና የቃል ባህሪ ብለው። እንደነሱማ ከሄድን የስጋ ራሱ እኮ ሁለት ነበር መሆን የነበረበት። ምክንያቱም ሰው ነፍስና ስጋ ስላለው ይላል። የነፍስ ባህሪ አለ፣ የስጋ ባህሪ አለ። እንዲህ ከተካሄደ ደግሞ ሶስት ያሰኝባቸዋል። ግን እነሱ እንደዚህ አይሉም። ስለዚህ የቃልና የስጋን ተዋህዶ አንድ የማይሉ ከሆነ ልክ የስጋን አንድ የማለት እድል አይኖራቸውም ነው። ምክንያቱም ስጋ የብቻ የስጋ ባህሪ አይደለም። አይደለም አንድ ስንለው የብቻ የነፍስ ባህሪ ማለታችን አይደለም። ነፍስና ስጋ ተዋህዶ የተገኘ አንድ ባህሪ እያለ ነው። እያደመጣችሁ ነው አይደለም? እነሱ ሁለት ባህሪ ሲሉ ለምንድን ነው የስጋን ታዲያ ከፍላችሁ የነፍስ ባህሪ ሌላ የስጋ ባህሪ ሌላ ብላችሁ ሁለት ከማለት ይልቅ ሶስት ለምን አትሉም ይላቸዋል ብፁዕ ቅዱስ አቡነ ሽኖዳ። On the Nature of God, On the Nature of Christ የሚል አጠር ያለ ጽሑፍ አለቻቸው እና እዛ ላይ ይሄን ይሞግታሉ። ስለዚህ እኛ Monophysite አይደለም የምንባለው። Eastern ኦች እስካሁን ድረስ አንድ ስንል ነጠላ አንድ እንደምናምን አድርገው ይወቅሱናል ማለት ነው። ይህ ግን ልክ አይደለም፣ ልክ አይደለም። እኛ የምንለው Miaphysite Christology ነው የምንለው። ባህሪም ከሁለት የተገኘ አንድ ነው። አካልም ከሁለት የተገኘ አንድ ነው። ግብርም ከሁለት የተገኘ አንድ ነው። ፈቃድም ከሁለት የተገኘ አንድ ነው። በመጠፋፋት አይደለም አንድ የሆነው ማለት ነው። ከሁለቱ አካል ሁለት አካላት አንድ ሆኑ ሲባል በመጠፋፋት አይደለም። ሁለቱ አካላት እንበል ያለመጠፋፋት ነው አንድ የሆኑት። ሁለቱ ባህሪያትም አንድ የሆኑት ያለመጠፋፋት ነው። እየሰማችሁ ነው አይደለም? ሁለቱ ግብሮችም አንድ የሆኑት ያለመጠፋፋት ነው። ሁለቱ ፈቃዳትም አንድ የሆኑት ያለመጠፋፋት ነው። ገብቷችኋል ዛሬ? ስለዚህ ክርስቶስ ስንት ግብር አለው? ስንት ፈቃድ አለው? ስንት ባህሪ አለው? ስንት አካል አለው? ስለዚህ ክርስቶስ ስንት ነው? መጽሐፍ ቅዱስ ይህንን ነው የሚናገረው። የሕይወትን ራስ ገደላችሁት ይላል። ለምሳሌ የሐዋርያት ሥራ ምዕራፍ 3 ቁጥር 15 ላይ የሕይወትን ራስ እስኪ በሉ፣ የሕይወት ራስ ማን ነው? ገደላችሁት ይላል። የሕይወት ራስ ይሞታል? አታይዞ ፍዝዝ አትበሉ። ሞቷል አይደለም?
ሞቷል አልሞተም? ሞቷል አልሞተም? አዎ ሞቷል። ግን የሞተው መለኮቱ ነው ስጋው ልትሉ ነው አይደል? መለኮት የተለየው ስጋ ነው የሞተው። መለኮት በስጋ እስኪ በሉ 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 እንዴ በስጋ ሞተ በሉ በቃሉ በስጋ ሞተ። ማ በስጋ ሞተ? በሉ ማ በስጋ ሞተ? መለኮት ሞት ይስማማዋል? መልሱ፣ ይስማማዋል? በምን ምክንያት ሞት የሚስማማው ሆነ? በተዋህደው ስጋ። ጥሩ፣ ይሄ ጥሩ concept ነው በነገራችን ላይ። ስለዚህ በስጋ ሞተ እንላለን እና የህይወትን ራስ ገደላችሁት የተባለ የህይወት ራስ እሱ ራሱ ነው። ሞተ የተባለው ደግሞ ነፍሱ ከስጋው ስለተለየ ስለኛ ሲል፣ መለኮቱ ግን ከነፍስም ከስጋም አይለይም፣ በአንድነት ነው ያለው ማለት ነው። ስለዚህ የክርስቶስ ግብሩም ማንነቱም ባህሪውም አንድ ነው። ምንነቱም አንድ ነው፣ በተዋህዶ አንድ የሆነ ነው። ማንነቱም አንድ ነው፣ በተዋህዶ አንድ የሆነ ነው። ግብሩም አንድ ነው። የመለኮት ፈቃድ ለስጋ ፈቃድ የሚገዛ አይደለም። ይሄ የኬልቄዶናውያን ትምህርት ነው። እየሰማችሁ ነው አይደለም? ይህንን በደንብ አድርገው የእኛ ሊቃውንት አውግዘዋል። በነገራችን ላይ አንዳንድ ሰዎች ይህን ትክክል እንደሆነ አድርገው የሚያነሱ ሰዎች አሉ። የመለኮት ፈቃድ የስጋን ፈቃድ ሲገዛው ይኖራል የሚሉ ማለት ነው። አድማሱ ጀንበሬ መድሎተ አሚን በሚለው መጽሐፍ ላይ ይሄ ቃል ስንሰማው እንኳን ይቀፈናል ይላሉ። የመለኮት ፈቃድ የስጋን ፈቃድ ሲሰለጥንበት ሲገዛው ይኖራል የሚለው ይሄ ሁለት ፈቃድን ወይም ሁለት ግብርን እንደገና ሁለት አካልን የሚያመለክት ስለ ስንሰማው ራሱ ይቀፈናል። ስንሰማው የስጋ ፈቃድ አልጠፋም፣ የመለኮትን ፈቃድ አልጠፋም። በተዋህዶ ግን ስንት ሆነዋል ነው? አንዱ መልሶ እንጂ አንድ ሆነዋል። መግዛት መገዛት የሚባል የለም። አንዱ ገዢ አንዱ ተገዥ የሚባል የለም በቃልና በመለኮት መካከል ማለት በቃልና በስጋ መካከል ግን ሁለቱ ተዋህደው ስንት ሆነዋል ነው? አንድ ሆነዋል። የስግው ቃል ፈቃድ ውሁድ ፈቃድ ነው። የስጋና የመለኮት ፈቃድ ተዋህዶ አንድ የሆነ፣ ስለዚህ መለያየት ስለሌለ የስጋ ፈቃድ ለቃል የሚገዛ ከሆነ በሚገዛለት ቅጽበት መለየት አለበት አይደል? አለበት የለበት? ሳይለይ ይገዛል አይችልም ሊገዛ። ስለዚህ መለየት አለበት ማለት ነው። የሚለይ ከሆነ ግብሩም ይለያል። የሚለይ ከሆነ ግብሩን የሚያደርገው አካልም ይለያል። ሌላ ኑፋቄ የሆነ ማለት ነው። ስለዚህ ተዋህዶ መለያየት ስለሌለው ሁለቱ አንድ ናቸው ብለን ነው የምናምነው። ከዚህ የተነሳ ማለት ነው ልብ በሉ፣ ውላጤ የሌለው ተዋህዶ ነው ቃል ከስጋ ጋር የተዋህደው። በደንብ ስሙ እስኪ። ምን የሌለው ተዋህዶ አልኳችሁ? ቃል ስጋን ወደ መሆን አይለወጥም። እስኪ በሉ፣ ስጋ ቃልን ወደ መሆን አይለወጥም። እሺ፣ ለኢየሱስ ክርስቶስ ትሰግዳላችሁ አትሰግዱም? እንሰግዳለን አንሰግድም? የምን ስግደት? ለማ ለስጋው የአምልኮ ይሰገዳል? ስጋው እሺ ፍጡር ነው አይደለም? ስጋው የክርስቶስ ስጋ ፍጡር ነው አይደለም? መልሱ፣ አይዟችሁ። ፈራችሁ አይደል? ስጋው ፍጡር ነው አይደለም? ከፍጡር የተገኘ ፍጡር ነው አይደለም? ተለውጦ አምላክ ሆኗል። እሺ እንበለ ውላጤ ያላስተማርኳችሁ ይኸው ሲረሱ ሲደናገጡ ተለውጦ አምላክ ሆኗል። ተለውጦ አምላክ ሆኗል ወይ? ክህደት ነው እንዲህ የምትሉ ከሆነ እንዴ በደንብ ስሙ። ሆኗል። ክህደት ስለሆነ ቃል ተለውጦ ስጋ ሆኗል በሉ ሆኗል። ስለዚህ እንዲህም ካልን ክህደት ነው። ቃልም አልተለወጠም፣ ስጋም አልተለወጠም። ጥሩ፣ ስጋ ሳይለወጥ ቃልም ሳይለወጥ የሚኖሩ ከሆነ ግን ይኸው አሁን ስናስብ ስጋም አልተለወጠም አለ፣ ቃልም አልተለወጠም አለ። በሀሳባችን ሁለቱ አሉ፣ አልጠፉም። ግን ስንት ሆነዋል? ስንት ሆነዋል? አንድ ናቸው። ነጥለን ማሰብ አንችልም። ግን ሁለቱ እንዳሉ በህሊናችን ነው። አሁን እኔ ጋር ነፍስ እንዳለኝ ታውቃላችሁ አታውቁም? ታውቃላችሁ አታውቁም? ግን አላያችኋትም አይደል? ግን አለች አይደለም? ስታስቡ ዝም ብላ ረቀቅ ያለች ነገር ነፍስ የምትባል አለች፣ ስጋዬም አለ። እኔን ግን ነጣጥላችሁ አስባችሁኝ ታውቃላችሁ? ስሞት ሊሆን ይችል ይሆናል። ያኔም ነፍስን አታውቋትም። አሁን ምን ለማለት ነው? ተዋህዶ በተዓቅቦ ነው ብያቸዋለሁ ባለፈው አይደለም? መጠፋፋት የለም። ቃል ቃልነቱን አያጣም፣ ስጋም ስጋነቱን አያጣም። ተዋህዶ በተዓቅቦ ነው የሚለው ይሄን የሚያመለክት ነው። Preservation አለ፣ መጠባበቅ አለ። አንዱ አንዱን አያጠፋም። አንድ ሁለተኛ ደግሞ በተገናዝቦ ነው። አንዱ የአንዱን ገንዘብ የራሱ ያደርጋል። ጥሩ። ስለዚህ ቃል የስጋን ገንዘብ ገንዘብ ስላደረገ የማይሞተው ቃል የሚሞት ስጋን ሲዋሃድ በስጋ በሉ በሉ በሉ፣ በስጋ ምን አለ? ሞተ። እሺ ጥሩ። ቃል በስጋ ሞተ ተባለለት። ቃል ግን የማይሞት ነበረ። ሞተ የተባለው ለምንድን ነው? መዋቲ ስጋን ገንዘቡ ስላደረገ። እንገልብጠው ደግሞ ስጋ መዋቲ ነው አይደለም? ነው አይደለም? ፍጡር ነው አይደለም? ፍጡርነቱ ሳይጠፋ መዋቲነቱ ሳይጠፋ በኋላ ከትንሣኤ በኋላ ይጠፋል። ሳይጠፋ ይሄ ስጋ የቃልን አምላክነት ገንዘብ አደረገ። እየሰማችሁ አይደለም? ስለዚህ ቃል አምላክ ስለሆነ ለስጋ አምላክነትን ሲሰጠው ስጋ ፍጡርነቱን ሳይለቅ አምላክ ሆነ። እየሰማችሁ ነው አይደለም? የምናገረው እየሰማችሁ ነው ወይ? ለምን መጠፋፋት በተዋህዶ ስለሌለ። ጥሩ። አሁን ስጋ ፍጡርነቱን ሳይለቅ ምን ሆኗል እያልኳችሁ ነው። ኧረ መልሱ እንዴ! ይህ ሁሉ እያስረዳው ፍዝዝ ምን ሆኗል? ማን ነው አምላክ የሆነው? ተለውጦ ፍጡርነቱን አጥቶ በሉ አይደለም በሉ ነው አጥቶ ነው። ሳያጣ ምን ሆነ ግን? ያንን ስጋ እናመልከዋለን አናመልከው? መልሱ። ከምን ጋር አንድ ስለሆነ ከቃል መለየት ይችላል? ስጋ ይችላል ወይ? ስለዚህ አሁን ጠይቀውታል ቅዱስ አትናቴዎስንም ቅዱስ ማነው ቄርሎስንም። በህሊናቸው ልክ የሚሳቡ ሰዎች መጡና እንዴት ስጋ ፍጡርነቱን ለቋል? አልለቀቀም? አልለቀቀም። ፍጡርነቱ ካልጠፋ እንዴት ያን ስጋ እናመልካለን አሉ። እንዴት ፍጡር እናመልካለን ሲሉ መጀመሪያ ስጋን ከቃል ለይተህ አሳየኝና ማምለክ አለማምለካችን እነግርሃለሁ። መለየት የማትችል ከሆነ ግን ለምንድን ነው ፍጡርነትን ብለህ ከቃል ለይተህ ሩቀ መለኮት የምታደርገው ለምንድን ነው? ከተዋህዶ በኋላ መለኮት የተለየው ስጋ አለ ወይ? ስጋን የምናመልከው ፍጡርነቱን ስለለቀቀ አይደለም፣ ቃልን ገንዘብ ስላደረገ ነው። እየሰማችሁ አይደለም? እንዲመለክ ስጋን ያደረገው ምንድን ነው ሲባል ተዋህዶ። በሉ እስቲ መልሱ። ስጋ እንዲመለክ ያደረገው ምንድን ነው? ስለዚህ ለስጋ ከቃል ጋር አንድ ስለሆነ ምን እንሰግድለታለን? የአምልኮ ስግደት። ስለዚህ ኢየሱስ ክርስቶስ መድኃኒታችን ነው፣ ፈጣሪያችን ነው እንላለን አይደለም? ፈጣሪያችን መድኃኒታችን የምንለው አሁንም ጥያቄ እንጠይቃለን። እዚህ በጣም ብዙ ነገሮችን ሊያካትት እንደሚችል ይታወቃል። እሺ እመቤታችን ማንን የወለደችው? ፈዘዝ አትበሉ። ማንን የወለደችው? አምላክን አይደለም? አይደለም ነው አይደለም? ሰውን አይደለም የወለደችው? እሺ ስጋን አይደለም? ስጋን አይደለም? እሺ አይዟችሁ። ባለፈው ነገር ጠይቃችኋል? አልጠይኳችሁም አይደለም? እመቤታችን የወለደችው ቃልን ብቻ እውነት ሐሰት? ቃልን ብቻ እውነት ሐሰት? እሺ ስጋን ብቻ እውነት ሐሰት? እሺ ስጋና ቃልን እውነት ሐሰት? ስጋና ቃልን አትወዛገቡ። ስጋና ቃልን ስጋና ቃልን አልወለደችም አልወለደችም። ስጋና ቃልን ይሄ የንስጥሮስ ክደት ስለሆነ ነው። አይዟችሁ፣ ጀግናችኋል፣ ገብቷችኋል። ደስ ብሎኛል በእውነቱ። ይሄ ሁሉም ሰው ስጋና ቃልን ወልዳለች ሲባል አዎ ነው የሚለው። ይሄ የንስጥሮስ ክደት ነው። እና የሚለው አጫፋሪ ለይ ስለሆነ ስግው ቃል ስጋና መለኮት አይባልለትም። ስጋና መለኮት ተዋህደው አንድ ሆኑ። ስለዚህ ሰውም አምላክም ይባላል። ሰውና አምላክ አይባልም። ስጋም አምላክም ልንል እንችላለን። ይሄን ለማስረዳት ማለት ነው። ፍጹም ሰው የሆነ አምላክ፣ ሰው የሆነ አምላክ የሚለው አገላለጽ በጣም ወሳኝ ቃል ነው። ስለዚህ የምናመልከው የምንገዛለት ስግው ቃል ነው። ያ ስግው ቃል ከማ ተወለደ ነው ጥያቄው። ከእመቤታችን አይደለም። ግን ከእመቤታችን ተወልዶ ማ ተባለ? እሱ ማን ነው የሚባለው? እሱ ፍጡር ይባላል። ፍጡር ነው ያሉት የተወገዙ ናቸው አይደለም? ቅዱስ ቄርሎስም አውግዟል። ቅዱስ ጎርጎርዮስ ዘንዚናዙም አውግዟል። ግን ፍጡርነት ያለውን ስጋ ከእመቤታችን አልነሳም፣ ነስቷል። አይገርምም? ፍጡርነት ያለውን ስጋ ነስቶ የተወለደውን እሱን የሰው ልጅ እንላለን። ፍጡር ብትል ግን አፈር ነው የምትበላ፣ ክህደት ነው ማለት ነው። አይቻልም። ለምንድን ነው እንዲህ የምንለው ነው ጥያቄው። እንዲህ የምንለው ቃል ነው ሰው የሆነው እንጂ ሰው አይደለም ቃል የሆነው። Concept ኡን በደንብ እንድትረዱ እንዳታዛቡብኝ ማለት ነው።
መጽሐፍ ቅዱስ ቃል ስጋ ሆነ ይላል። እስኪ በሉ ቃል በሉ በሉ ቃል ስጋ ሆነ በሉ። ምን ማለት ነው ይሄ? እሺ ቆይ፣ አዳም ዕፀ በለስን በልቼ አምላክ ሆናለሁ አላለም ብሏል። በልቶ ግን ሆነ? ተንኮታኩቶ አፈር ከድሜ በላ አይደለም? እሺ ለሰው አምላክ መሆን ይቻላል? ይቻላል ወይ? የሚቻል ከሆነ ፍጡር አምላክ በሚሆንበት ጊዜ ቀድሞ አምላክ የነበረው እርሱ አሁን አዲስ አምላክ የሆነውን ደረስክብኝ ና ሊለው ነው? ሊሆን አይችልም። እሺ ጥሩ። ስለዚህ ለፍጡር አምላክ መሆን አንደኛ ከሃሊነት የለውም። ፍጡር ከሃሌ ኩሉ ስላልሆነ ማለት ነው። እንኳን አምላክ ሊሆን ታውቃላችሁ፣ እኛ ያለ እግዚአብሔር ምንም ማድረግ አንችልም አይደለም? ያለ እኔ ምንም ማድረግ አትችሉም ብሏል ዮሐንስ ወንጌል ምዕራፍ 15 ላይ። ለፍጡር ፈጣሪ መሆን አይቻልም። ጥሩ እሺ፣ ይሄኛው possibility አይቻልም። ስለዚህ መጽሐፍ ቅዱስ ስጋ ቃል ሆነ ይላል አይልም? ስጋ ቃል ሆነ ይላል? ጀግናቸዋል። ምንድን ነው የሚለው መጽሐፍ? ቃል። ለምንድን ነው ስጋ አምላክ ሆነ ያላለው? ስጋ አምላክ ሆነ ቢሆን ኖሮ ለስጋ አምላክ መሆን አይቻለውም። ለአምላክ ግን ሰው መሆን ይቻላል አይቻለውም? አምላክነቱን ሳይለቅ ማለት አምላክ ሰው የሆነው ተለውጦ አይደለም። Mutation አይስማማውማ። እኔ እግዚአብሔር አልለወጥም ብሏል። እግዚአብሔር ስለማይለወጥ ማለት ነው። ስለዚህ እግዚአብሔር ሰው በሆነበት ቅጽበት አምላክነቱን ለቆ አይደለም ሰው የሆነው፣ በተዋህዶ ነው ሰው የሆነው፣ በተዋህዶ። ስለዚህ ተመልከቱ፣ ቃል ሰው ልሁን ብሎ አሰበ። ቅድመ ተዋህዶ ቅድም ነግሬያችሁ ስጋ አለ፣ አይዟችሁ አለ። ቃል የሚዋሃደው ስጋ አለ ወይ? ቅድመ ተዋህዶ ኖረው ቃልና ስጋ፣ ቃል እኔ ሰው መሆን ፈልጌ ነበር ሲል ስጋ ደግሞ እኔ አምላክ መሆን ፈልጌያለሁ፣ ስለዚህ ለምንድን ነው አጋጭተን አንድ ላይ ሆነን ተደማምረን እንደዚህ ማን ነው ብለው ተወያይተው የፈጠሩት አንድነት ውጤት አይደለም ተዋህዶ። የሚገባችሁ ከሆነ የተዋህዶ ጀማሪውም ፈጻሚውም ቃል ነው። ሰው ሆኜ ላድን ያለው ቃል ነው ወይ ስጋም አብሮ እኔም ለቃል እንዲህ ልሁንና ላድን አብሮ ብለዋል? እንደዛ ብለዋል ወይ? ማለትም አይችልም አይደለም። ስለዚህ ማን ነው ላድን ያለው? ሰው ልሁን ያለው ማን ነው? የላከ ወደ እመቤታችን ማን ነው? ስለዚህ ቃል ነው ሰው የሆነው ማለት ነው አይደለም። ቃል ከሆነ ሰው የሆነው ሰው መሆን አዋሃጁ ራሱ ቃል ነው። ስጋን ከራሱ ጋር ያዋሃደው ማ ስለሆነ? ቃል ስለሆነ። እየገባችሁ ነው የምናገረው? ቅድመ ተዋህዶ individuated ሆኖ የነበረው ቃል ስለሆነ ከራሱ ጋር ስጋን ያዋሃደው ራሱ ቃል፣ ሰው ልሁን ያለው ራሱ ቃል፣ ሰው ሆኖ መከራ የተቀበለው ራሱ ቃል ሰው ሆኖ ማለት ለምንድን ነው ሰው የሆነው ብለን ደግሞ ስንጠይቅ ዓለምን ማን ነው ዓለምን ለማዳን ሰው የሆነው? ቃል ማን ነው? እግዚአብሔር። ማን ነው ቃል? ሰው በሆነበት ጊዜ ሰውን ለማዳን ሰው በሆነበት ጊዜ አምላክነቱን ለቋል? ከለቀቀ ማዳን ስለማይችል ያለ እግዚአብሔር እኛን የሚያድን ስለሌለ ማለት ነው አይደለም? አዎ። ስለዚህ ኢየሱስ ማን ነው? መልሱ። ኢየሱስ ክርስቶስ ማን ነው? እግዚአብሔር ነው። አራት ወዘገው በሉ መልሱ። ኢየሱስ ክርስቶስ ማን ነው? እመቤታችን የማን እናት ናት? ሳምንት ደግሞ የመጨረሻ ይመስለኛል። ከዚያ በኋላ ገና ስለሆነ ማለት ነው። እንግዲህ ዛሬ የተወሰነ ሰዓት ወሰድ አድርገናል። የወሰድነው ያው ትምህርቱ እያልቅ ነው። አሁን በጣም ብዙ ነገር ነው የሚቀራችሁ፣ ግን ያው generalize አድርጌ እስካሁን ድረስ የተማርነው ontological Christology የሚባለውን ነው። ገና functional Christology የሚባለውን ሳምንት። ስለዚህ በጣም እየታገልም ቢሆን functional ይሄን ከተረዳን ያ functional ማለት ግብር ተኮር የሚለውን የሚያመለክት ስለሆነ ምንም ችግር የለው። ግብሩን ማዕከል አድርገው ክርስቶስ ካደረገው ግብር ተነስተው ክርስቶስ እንዲህ ነው እንዲህ ነው የሚሉ መናፍቃን ስላሉ ለእነሱም መልስ ለመስጠትና ለእኛም የምንማረውን ለመማር ነው። እንግዲህ አምላካችን እግዚአብሔር በቸርነቱና በምሕረቱ የሳምንት ሰዎች ይበለን። ያስተማረን አምላካችን እግዚአብሔር ስሙ የተመሰገነ ይሁን። ጨርሰናል። የዛሬ ትምህርት ረስቼ የዛሬ ሳምንት ምናምን አልነገርኳችሁ። ይህንን እንግዲህ ይህን መጽሐፍ እኔ እጅ ላይ ነው ያለው። ታምረ ማርያም እና ነገረ ማርያም በሉት፣ ነገረ ማርያም እና ነገረ ክርስቶስ ላይ የሚጠየቁ ጥያቄዎች በጣም መሰረታዊ የሚባሉ ጥያቄዎች መልስ የተሰጠበት መጽሐፍ ነው። አሁን እዚህ ላይ ስለ ኢየሱስ ክርስቶስ በጣም ብዙ ጥያቄዎች ነው ያሉት። የነዛን መልሶች የቤተ ክርስቲያን ሊቃውንት ምን ብለው እንዳብራሩ አለው እና ይህን ማስተማር አይቻልም። መጽሐፉም ትልቅ ነው፣ ጽሁፉም ራሱ 10 font ነው፣ በጣም ነው እና ማቅረብ አይቻልም እዚህ ውስጥ ያለው። እናንተ ግን ማንበብ ትችላላችሁ አይደለም? ነው ማንበብ አትችሉም? ትችላላችሁ አይደለም? እና ይህንን መጽሐፍ ያመጣሁት ያው ነገረ ክርስቶስን እየተማርን ስለሆነ ስለ ክርስቶስ የሚጠየቁ ጥያቄዎችን በዚሁ አማላጅ ነው፣ ነብይ ነው፣ እንደዚህ መልአክ ነው ምናምን የሚሉ አሉ እና ጥንታውያን ሊቃውንት በዘመናቸው የነበሩ መናፍቃን ያነሷቸውን ጥያቄዎች መልስ የሰጡበት ስለሆነ እንድታነቡት advise ለማድረግ ነው። እኔ ጋር ነው ያለው። Group ስላላችሁ በ group ኣችሁ ወይ ይድነቅን ከሁለት አንዳቸውን አማክራችሁ ሳምንት የመጨረሻ ክፍለ ጊዜ ነው የሚሆነው በእኔ ሀሳብ ማለት ነው። ከዛ ገና ስለሆነ እና እግዚአብሔር ከፈቀደ ምናልባት የማይሆን ከሆነ ልንጨምር እንችል ይሆናል ገናን አልፈን ማለት ነው። ግን እንደዛ ለማድረግ እንሞክራለን። እንደ እግዚአብሔር ፈቃድ ነው የሚሆነው እና ይሄንን 750 ብር ነው የሚለው፣ 600 ብር ባደርግላችሁ ይጎዳቸዋል? ተማሪ አለ እዚህ፣ ይጎዳቸዋል ወይ እያላችሁ ነው። በነፃ ፈለጋችሁ ብዙ ብር ወጥቶ አሁን ቢታተም እንደውም ይሄ ዓመት ሆኖታል ከታተመ። ማተም ማከፋፈያዎች ጋር ብዙ የለም። እኔ ጋር ግን ወደ 100 ምናምን የሚሆን አለ ቤት የሚያነቡ በስርዓት ለሆኑ ሰዎች ለመስጠት ለአከፋፋዮችም አልሰጥም ብዬ ያስቀመጥኩት ነው። ስለዚህ ተመዝገቡና እስከ ቀጣይ ማክሰኞ እስከ ሰኞ ማለት ነው የተመዘገቡ ሰዎችም በተመዘገቡት ልክ 20 ሰው ከሆነ 20 መጽሐፍ ይመጣል። ከዛ በኋላ ከሳምንት በኋላ አልሰጥም። ምክንያቱም ሰንበት ትምህርት ቤት ሄጄም ሳሰለጥን እሰጣቸዋለሁ። ለእነሱም እንዲያስተምሬ እሰጣቸዋለሁ በተመዘገቡት። ግን የተመዘገባችሁትን ያህል አሁን እዚህ 50 ሰው አትሆኑ፣ 50 ብትመዘገቡ አትጎዱም ማለት ነው። እንደዛ እናድርግ ለማለት ነው። ወስብሐት ለእግዚአብሔር።